ልዑል ከሚባል ሰው ጋር ተገናኝተሽ ነበር? መልሽልኝ እንጂ።
Hey, hi ማርያም፣ በዝና በጣም አውቅሻለሁ። ልዑል እባላለሁ።
ምን ጠየቀሽ? ምን መለስሽ?
ወርቁ የኔ ነው አለ።
ውሸታም በይ፣ አጭበርባሪ፣ የሰው በመንጠቅ በሀብት ላይ ሀብት ለመቆለል ይፈልጋል። ወርቁ ሌላስ?
ዛሬማ ከኔ ጋር ቀጠሮ ይዛል።
ዛሬ ምን የተለየ ቀጠሮ አለን? ሰኞ ነው። ምን ቀጠሮ አለን?
የምርህን ነው? ረስተኸዋል?
አስታውሽኝ። ለምን ሰዓቴን ትገይብኛለች?
ሰዓት አይሞትብህም፣ ምክንያቱም አትሄድም።
ጆኒ፣ ጆኒ፣
ለምን እንደምፈልጋት ነግረሻታል? አልነገርሻትም አይደል? ምናልባት ካወቀች ትበረግጋለች ብዬ ነው።
እርስዎ ሐኪሙን ለምንድን ነው የፈለጓቸው?
መቼም ጽንስ እንዲያጨናግፍልኝ አይደለም፣ ልረዳው ነው።
ይኸው ይሄኛው ቤት ነው።
እንዳታስገቢያቸው። ስለ እኔም ሆነ ስለ ዶክተሩ ቢጠይቁሽ አላውቅም በያቸው።
ቆይ ለእኔስ ማን ነው የሚያዝንልኝ? በአንድ በኩል የልጅ አጎት ተደብቆ ያሳቀኛል፣ በአንድ በኩል ደግሞ የልጅ አባት እየመጣ እንደሆነ እየተነገረኝ ነው ያለው። ሁለቱም ወንጀለኞችና ደግሞ አደገኞች እንደሆኑ የገዛ አባትሽ ፊት ለፊትሽ ነግሮኛል። በሌላ በኩል ልጄ አባቴን እንጂ እንጀራ አባት አልፈልግም እያለችኝ ነው። በዚህ ሁኔታ እንዴት አድርጌ ነው ከጆኒ ጋር የምጋባው? እድሜ ልኬን ስሳቀቅና ስጨነቅ እንድኖር ነው?
እመት እመት እቴ ሳሎን ተሌለ የክፍሏ ናታ።
የለችም ክፍሏ።
እንዴት ሆኖ ለታሪክ እንዴ አንቺ ለታሪክ ምነው ለታሪክ ምነው እናቴ ምነው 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 እናቴ ምነው ምነው እናቴ ምነው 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 እናቴ።
ለታሪክ ምን አደረግኩሽ ለታሪክ? ምን አደረግኩሽ? ምንድን ነው ማድረግ ያለብኝ?
መልካም መልካም።
አታውሪኝ አልኩ አታውሪኝ።
ለምን
አልፈልግማ።
ተጣልተሽኛል?
አዎድ አንቺ በአንቺ ብሶት አኮርፌ ነው። እስቲ ምን የሚሉት ቅብጠት ነው? በምሽት ቤት ጥለሽ ትወጫለሽ?
ለምን እንደሆነ እኮ አልጠየቅሽኝም።
ለምንስ ቢሆን ድምጥሽን አጥፍተሽ ትወጫለሽ? አንድ ነገር ብትሆኝ እትዬ ትለቀኝ መሰለሽ? እንኳን በማታ በቀን አትውጡ ተባለ። አትሰሚም?
ይኸው ወጣሁ። ታዲያ ምን ሆንኩ?
አይ ደግ አላረግሽም ለታሪክ። እናትሽንስ ቢሆን ለምን ታሳዝኛታለሽ? እኔንስ ለምን ታሳቅቂኛለሽ? ለታሪኬ
እሺ ይቅርታ። አጎቴን እኮ አገኘሁት። መልካም።
የቱ አጎትሽም?
የአባቴን ወንድም አንቺ የፈነከትሽው።
ሮ ምን
ልትቀሰቅሻት ነው እንዴ?
ተልብሽ ነው የምታወሪ ወይ? ሐሰት፣ ውሸት። ለታሪኬ በማይቀለድ ነገር አትቀልጅ።
እና የት ሄጄ መጣሁ? መልካሞች የምሬን ነው። ማነው አንተ?
ማነሽ አንቺ?
ለታሪክ
ለታሪክ።
አጎቴ ነህ? አንዱ አለም ነህ?
አዎ አንዱ አለም ነኝ።
አንዱ አለም ሳሉ ነህ?
አዎ አንዱ አለም ሳሉ ነኝ።
እዚህ የምትመጣው እኛ ምን ልታደርገን ነው?
ምንም ምንም።
ሰላም ምሻችሁ።
ደህና አመሻችሁ።
ምነው ችግር አለ እንዴ እሙዬ?
አይ ምንም ችግር የለም። እኔና አጎቴ እያወራን ነው።
አይ መልካም።
ልናወራ የምንችልበት ቦታ እንፈልግ።
አይ
ትንሽ ልናወራ አንችልም?
አይ መሽቷል። እዚህ የምትመጣው ልትገለን ነው?
በፍጹም አይደለም።
ከዚያ ቢለምነኝ ቢለምነኝ እምቢ አልኩትና በሩጫ እስከ መታጠፊያው ድረስ ሮጬ ገና ዞር ከማለቴ ነው እናንተን ያገኘኋችሁ።
ለታሪኬ ከአንጀትሽ ነው የምታወሪ ነው በቁምሽ እየቃዠሽ ነው?
መልካሞች ከምሬ ነው።
አንቺ ፖሊሶቹ መጥተውልሽ ቆቆ ብለሽ እንደማስያዝ
ምን አደረገኝ? ለምን አይስዋለሁ? አጎቴ ነው።
ሊጨርሰን እያደባ መሆኑን እያወቅሽው
አልነካችሁም አለ። መንካት ከፈለገ ለምን እኔን አይነካኝም?
በለስ ቀንቶሽ በለስ ቀንቶሽ ተመልሰሻላ። ለታሪክ ታሁን በኋላ በሯን ብታልፊያት ጠብሽ ተኔ ጋር ነግሬሻለሁ። ቤተኛው ወይ ጉድ ወይ ጉድ! ጉዳችን ተፊታችን ነው አሉ።
እንደምን አደርክ?
እግዚአብሔር ይመስገን። እንደምን አደርሽ?
Patient ኦች መግባት ይጀምሩ።
አንድ 5 ደቂቃ ስጪኝ። ይቅርታ።
Hello፣
ገብረ ጻድቅ
እንዴ ዴ ዴ የጠፋ ሰው።
እንደምን አለ?
ደህና ነኝ። በስንት ጊዜ ያውን በጠዋት ተገኘ እባክህ።
መች ፈለግከኝና? እናንተ ስትፈልጉ እንኳን እኔን መርፌ እንኳን ከጭድ ክምር ውስጥ ማውጣት ትችላላችሁ።
ነው እንዴ? የሐኪም ነገር መርፌ ጠፍቶብህ ነበር እንዴ?
እኔን እንኳን የጠፋብኝ የልብስ መርፌ ነው። እንደምን አለ ገብሬ?
አለው ዶክተር፣ በሰላም ነው?
ምን ሐኪምና ፖሊስ እኮ በችግር ጊዜ ነው የሚፈለገው።
እኔ ታዲያ ፖሊስ አይደለም።
ታዲያ ምንድን ነህ? ያው የደህንነት ሰው ማለት ፖሊስ ማለት ነው።
ይሁንልህ። የት አካባቢ ነው መርፌ የጠፋብህ?
አንድ እየተሰራ ያለ ወንጀል አለ።
በአንተ ላይ ነው?
በእኔም ላይ በአንተም ላይ ያው አንዱ ሲነካ ሌላውንም ይነካል።
ለፖሊስ አመልክተሃል?
ለመጀመሪያ ጊዜ ለአንተ መንገሬ ነው። ለፖሊስ አመልክት አትበለኝ።
ምንድን ነው ነገሩ?
በስልክማ አይሆንም፣ እንገናኝ።
እሺ ይቻላል። አስቸኳይ ነው?
አዎ ዛሬ ምሳ ብንበላስ ሰዓቱን መጠቀም እንችላለን?
ጥሩ። ምሳ ሰዓት የት?
የሻይ ሰዓት ነው። ሻይ ቡና።
No thanks።
ምናልባት ጭንቅላትሽን የጨመደደው ይለቅሽ ይሆናል።
መውጣት አልፈልግም ሳሪ።
የትላንትናው ብስጭትሽ አድሮ እንደገና አርፍዶብሽ ነው።
ላለው ይጨመርለታል ሲባል ሰምተሽ ታውቂያለሽ?
አባባል አይደለም፣ የመጽሐፍ ቅዱስ ቃል ነው።
ሀብት ላለው ብቻ አይደለም የሚጨመርለት፣ ችግር ላለውም ነው ለካ። ማማረር አያስፈልግም።
ተመስገን ይሻላል። ለምን ግን እንዲህ አልሽ? ማታ አበሳጨውሽ? ባናቱ ጨመረልሽ?
ልጄ ጨመረችልኝ። ማውራት አልፈልግም።
Okay። ይችን ታግል በማውራትሽ ራሱ ብዙ ነገር ቀሎልሻል። ማውራት ጥሩ ነው፣ በተለይ ከጓደኛ ጋር፣ ከሻይ ቡና ጋር። እሺ፣ ለማንኛውም ይቅርታ
ለምንም።
ለማታው ላበሳጭሽ ፈልጌ አልነበረም። የጓደኝነቴ መምከሬ ነበር። ካጠፋው sorry።
ሰውነቷ እንዲያው ሰውነቷ እንዲያው ሰውነቷ አንቺ አኩራፊ ሆነሽ እኔ ሆደ ባሻ በቃ ተለያየን እስከ መጨረሻ። ምንድን ነው ማኩረፍ ማዚ?
አላኮረፍኩም እኮ። ምሳ ዛሬ እዚህ ነን።
No ምሳ ቀጠሮ አለኝ
ከእነ አበባ ጋር ነው።
እና አበባ ጋር አይደለም፣ ግን ስለ አበባ ጉዳይ ነው።
ስራ አለብኝ ልሂድ።
እሺ ምሳ ነገ እኔ ቤት አንድ ላይ ነን።
Hi ታዲያስ ዶክተር እንዴት ነህ?
ታዲያ
ሰላም ነህ? Hi እንዴት ናችሁ? ሰላም ናችሁ? አንተንም የበደልኩት እኔ እንዳልሆን ብቻ።
ተይኝ እስቲ ሳርዬ ተይኝ።
ቆይ ምንድን ነው ያደረግኩት?
ነግሬሽ ነበር፣ ቀፎኝ እንደነበር ነግሬሽ ነበር። ኮኪ እኔን ማግባት እንደማትፈልግ ነግሬሽ ነበር።
እና ልታገባት አትፈልግም ነበር? ንገረኛ። ልታገባት የማትፈልጋት ልጅ ነበር እንድታገባ ስገፋፋ የነበረው።
የማትፈልገኝን ልጅ ተይኝ በእናትሽ ሳርዬ፣ በቃ ተይኝ።
ለምን እተወዋለሁ? ለምን ሁለታችሁም ጥፋተኛ የምታደርጉኝ?
አንተ እሷን የምታገባት ለእኔ ብለህ ነው ወይስ እሷ አንተን የምታገባው ለእኔ ብላ ነው?
ሰዓቱ አልነበረማ። እሷ በእኔም ላይ በራሷም ላይ እኮ እርግጠኛ አይደለችም።
የሚገርመኝን ነገር ልንገርህ፣ ለሰዎች መልካም የምንመኝ ሰዎች አለን። ሰዎች ደስ እንዲላቸው የምንፈልግ። ራሴ ጻድቅ ላደርግልህ ፈልጌ አይደለም። ጓደኞቼ ደስ እንዲላቸው እፈልጋለሁ። እነሱን ማገዝ እፈልጋለሁ። የማይኬደውን መንገድ ሄጄ፣ የማይደረገውን አድርጌ፣ የማይነገረውን ተናግሬ የሚሄድበት መንገድ ሁሉ ያስወቅሰኛል። ችግር የለም። እየተወቀስኩም ቢሆን እቀጥላለሁ።
ሳሪ፣ እናቴን ብታያት ምናልባት ለምን እንደዚህ እንደሆንኩ ይገባሽ ነበር። ኮዬ እኮ እናቴን ደፍጥጣት ነው የሄደችው። ሳሪ፣ እናቴን አሞብኛል።
እየበላ
ይዣለሁ። አውራው።
እያወሩ መብላትን እኛ ሐኪሞች አንፈቅድም።
ለነገሩም በባህሉም ነውር ነው። ግን ምን ይደረግ፣ ጊዜ ጠፋ። እሺ፣
ያው እንደነገርኩህ ሁለት ወንጀሎች ተፈጽመዋል። አንደኛው በህገወጥ መንገድ ጽንስ ማጨናገፍ ነው።
በህጋዊ መንገድ ጽንስ ይጨናገፋል እንዴ? ዞሮ ዞሮ ጽንስ ማጨናገፍ ወንጀል ነው።
አንዳንዴ ወንጀል ላይሆን ይችላል። ለምሳሌ የእናትየዋ ህይወት አደጋ ላይ ካለና የሚያሰጋት ከሆነ ጽንሱን አጨናግፈህ እናትየዋን ልታተርፍ ትችላለህ።
የህጋዊ ነው።
ሊያከራክር ይችላል፣ ግን ይደረጋል። እናትየዋ ከሞተች ጽንሱ ልጅ የሚሆንበት እድል የለውም። ዞሮ ዞሮ እኔ በህገወጥ መንገድ ያልኩህ በእኛ ሙያ ውስጥ የሚገኝ አንድ ሰው ለሴቶች ልጆች አደገኛ በሆነ መንገድ በመኖሪያ ቤት ውስጥ ጽንስ የማጨናገፍ ስራ ይሰራል።
ማን ነው ሰውየው? የት ነው የሚሰራው?
ስሙንና አድራሻውን እሰጥሃለሁ።
መልካም።
ሌላው አንዲት በግድ የተደፈረች ሴት አለች። ጉልበተኛ ወይም አስገድዶ ደፋሪው ማንም ሳይነካው በነፃነት ይኖራል።
ምስክር አላት ልጅቷ?
ማን ነው ምስክር አቁሞ ሊደፍር የሚችለው?
ሞልቶ።
እውነት የሚገርም ነው። ለነገሩ ልጅቷ ታሪኩን ነገረችኝ እንጂ ሰውየውን ገና አላገኘሁትም፣ አላየሁትም። ግን አገኘዋለሁ።
ስሙና አድራሻውን ብቻ ስጠኝ፣ ሌላውን በእኔ ተወው።
ጆኒ እንሸኛ።
እግዚአብሔር ይስጥልኝ። Thank you፣ አመሰግናለሁ። አይ ኮኬ፣
ኧረ እባክህ እንሸኛ።
አይ ግድ የለም፣ እዚህ ቅርብ የምደርስበት ቦታ አለኝ። አመሰግናለሁ።
ጆኒ በጣም ተጎድቷል። በተለይ እናቱ።
ኦ ጉድ እኮ ነው። ፀጉረ ልውጥ ሰፈሩን ወሮቷል እኮ።
ተጠቁሟል ማለት ነው።
የቢሆን ነው እንጂ ትናንትና የመጣችሁ ጋር አብሮ የመጣው ሰውዬ ፖሊስ ነው።
ታዲያ ፖሊሶች ከሆኑ ወደ ላይ ወደ ታች ከሚሉ ለምን አይገቡ?
ዞሮ ዞሮ መግባታቸው ይቀራል እንዴ? እየሰለሉ እኮ ነው።
ደግነቱ ዛሬ የሚሰራ ሰው አለመምጣቱ ጠቅሞናል።
አይ ኧረ እንዳታሳፍሱ መላ ፈልጉ።
ምን ይሻላል ዶክተር? ነገሩ አያምርም። ይኸው ከቅድም ጀምሮ ሲቪል ለባሾች እየተከታተሉ
አደገኛ ነው ማለት ነው። ለጊዜው ዞር ማለት አለብን።
ከቤቴማ ወዴት ነው ዞር የምለው? ልጆቼና ሚስቴን ትቼ ወዴት ነው የሚሄደው?
ለ2 ለ3 ቀን መሄጃ ይጠፋል።
ከ3 ቀን በኋላ ስመለስ ያው አይደለም እንዴ?
አይደለም። መረጃ ሲያጡ ተስፋ ቆርጠው ይተውታል። አሁን እዚህ የሚገኝ ማንኛውም ከስራችን ጋር የተያያዘ ነገር በሙሉ ይወገድ። መቀስ ይሁን ምላጭ፣ ምንም አይነት ነገር ነው። ጥርግርግ አድርገህ በሙሉ ማታ ብትፈልግ ወንዝ ጣለው፣ ብትፈልግ አቃጥለው፣ ብትፈልግ ቅበረው። ምንም አይነት የመረጃ ምንጭ እንዳትሰጥ።
ችግር የለም። አሁኑኑ ጥለዋል።
እኔም ሰወር ብዬ ቆያለሁ፣ አንተም ሰወር በል። ለማንኛውም በስልክ እንገናኛለን።
እንጀራችንን ዘጉት። እንጀራቸው ይዘጋና
እንጀራችንማ አይዘጋም። ሌላ ቦታ እንፈልግና ስራችንን እንቀጥላለን።
ግን ያ ጠቆመብን ያልከው ሰውዬ ማን ነበረ ስሙ ያልከኝ?
እኔ ሰውየውን የት አውቄው፣ ልጅቷን አውቃታለሁ።
ማን ትባላለች?
ስሟን አላውቀውም። የላይ ሰፈር ልጅ ናት፣ ደንበኛችን ናት። እሷም ታሰራለች። ኧረ እንደውም የሚሰሩ ልጆች ይዛ ትመጣለች። አሁን ምን አይነት ሰይጣን እንደገባባት እንጃ። ከፈለግኳት አገኛታለሁ። ምን ነው?
ፈልግና አገኝልኝ።
ምንድን ነው?
አይ ምንም።
ምንድን ነው ታዲያ ስር የምትመላለሹ? ልጁን አስተኛሽ?
አስተኝቻለሁ።
ምን ፈልገሽ ነው?
ኧረ እኔስ ምንም አልፈለግኩም። ጨንቆኝ ነው እትዬ።
ተናገሪያ ታዲያ ምንድን ነው የጨነቀሽ?
የአንቺ አኳኋን የጨነቀኝ እትዬ። ይሄው ደጁን ካየሽ 2 ቀን ከቤት ወጥተሽ አታውቂ። እህል በቅጡ አትበይ፣ አትናገሪ፣ አትጋገሪ። ዝም ብሎ መተከዝ ብቻ። ምን ሆነሻል እትዬ?
ምንም አልሆንኩም።
በደህናሽማ እንዲህ አትሆኝም።
መጥፎ ሰዎች አሉ አላልኩሽም? ከእነሱ አይን ትንሽ ራቅ ለማለት ነው። ከዚህ በላይ እንዳትጠይቂኝ፣ ምንም ልመልስልሽ አልችልም። እማዝሽን ብቻ በትክክል ፈጽሚ።
እሺ።
እኔ የምልሽ ሕዝቅያስ እኔ በሌለሁበት እዚህ ቤት መታ ታውቃለች?
አቤት እትዬ። አንቺ በሌለሽበት? አረ መታ አታውቅም።
አደጋው የደረሰባት ዕለት ወይም ከዚያ አንድ ቀን በፊት መታ ታውቃለች?
አሀ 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 አንድ የመጣለች ለጥቂት ተላልፋችሁ ነው እንጂ አንቺ ስትወጪ እሷ መታ ነበር።
Hello፣ እኔ ነኝ።
Hello፣
ማሪያና ጋር ምን አዲስ ነገር አለ?
ምንም የለም። ዛሬም ከቤት ሳትወጣ ውላ ልታደር ነው።
እርግጠኛ ነች ቤቷ ነች?
አዎ፣ በደንብ እየተከታተልን ነው።
የባዘዘው ሰዎችስ?
አሉ፣ ይጠብቁናል፣ እንጠብቃቸዋለን።
ጥሩ። እስከ ነገ ማትወጣ ከሆነ አንድ ነገር ማድረግ ይኖርብናል። መልሼ እደውላለሁ። እሺ።
ማሪያና አሁን ከቤቷ አልወጣችም። እርግጠኞች ነን።
ያችስ?
የሩምነሽም እንደዛው።
እንዴት? ሴቶች ናቸው። ያ ማለት ምን ማለት እንደሆነ ይገባ። ብልሆች ናቸው። ሶስቱ ሴቶች ከእንዳንተ አይነቱ 300 ወንድ የተሻሉ ብልሆች ናቸው። አንዷ ስልኳን አጥፍታ፣ አንዷ ከፍታ፣ አንዷ ደግሞ ሆስፒታል ላይ ተጋድማ ምን እያደረጉ ነው? ይሄኔ ወርቁን ከዓይናችንም ከመዳፋችንም እያሸሹት ነው። ያለምንም ምክንያት ሁለት ቀንና ሌሊት የሚያደፍጡ ይመስላል። ከመሰለህ ደደብ ነህ። እኔ ግን አይመስለኝም። ምክንያቱም ደደብ አይደለሁም። እርግጠኞች ናችሁ ሴቶቹ በየቤታቸው ናቸው?
አዎ እርግጠኞች ነን።
በትክክል አረጋግጡና
ይዘናቸው እንምጣ።
አማርኛ አሰማም እንዴ? አረጋግጠህ ና ነው ያልኩህ። ይዛችሁ ነው አላልኩም። ሁለቱም ሴቶች በየቤቶቻቸው መኖራቸውን አረጋግጣችሁ ነው። ነገን የማይወጡ ከሆነ ነገር አለ።
አቤት። እኔ ነው። እሺ፣
የምስራች!
ምን ተገኘ?
አንቺ እኮ ጸባይ የለሽም እንጂ ጸባይ።
እባክህ ዝም በል ጸባይ ይንሳ።
አንተ ዋስትና አትፈልግም እንዴ? ጊዜ ለምን ታባክናለህ? ቆይ ተመልሰህ የምትሄድበት ረስተሃል መሰለኝ።
በእናትህ አንድ 5 ደቂቃ ብቻ ታገሰኝ። በእናትህ።
ቆይ ፍርድ ቤት 30 ደቂቃ፣ እዚህ 5 ደቂቃ፣ የአንተ ዋስ በ35 ደቂቃ ነው የሚመጣው።
5 ደቂቃ ብቻ እንደው በእናትህ በእናትህ።
ወይዘሪት ራሔል በላይ ነው።
አቤት።
ዋስትና መብትሽ የተጠበቀ ስለሆነ የ10,000 ብር ዋስ አቅርበሽ መውጣት ትችያለሽ።
10,000 ብር?
አዎ ቅር አለሽ እንዴ? ካልቻልሽ ማረፊያ ቤት እስከዛ ትቆያለሽ ማለት ነው።
አይ ድንገት ለጠበቃዬ ሳልነግረው ስለመጣሁኝ ነው። ችግር የለውም። ይቅርታ ምን እንደሚባል ስለማላውቅ ነው።
መልካም ነው። ዋስትናውን አቅርቢያው።
እሺ
አሁን መሄድ ትችያለሽ።
እሺ እሺ። አንተ ማመን ያቃተኝ አንተ በ10,000 ብር እኮ ነው እኮ።
የምስራች አላልኩሽም?
በእናትህ ስልክ በምን ልደውል?
እንዴ ስልክ የማስር ቤት እኮ ነች ያለችው።
እና በምን ልደውል? እሺ
እባካችሁ ተተባበሩኝ።
ስልክ በእግዚአብሔር አለሽ? በእናትህ አንድ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ወረታውን እንከፍላለን፣ ግድ የለም። እሺ፣ በጣም አመሰግናለሁ።
እሺ ወይኔ
ብዙም ግን አታሰማሽም፣ ታጫጮሻለሽ።
ችግር የለም ችግር እግዚአብሔር ይስጥልኝ።
ስሚ፣ ለእኔ ዋስ ጥራ ሲሉኝ አንቺም በዋስ እንደምትለቀቂ ስለገባኝ ነው የምስራች ያልኩሽ።
ማመን ያቃተኝ እግዚአብሔር በ10,000 ብር ሞት አልጠበቅኩኝም ነበር።
ስሚ፣ እኔ ለአንቺ ስል ታሰርኩ፣ ታስሬም ካድኩ። ስሚ፣ አንቺ ብቻ ጸባይ ይኖርሽ እንጂ እሞትልሻለሁ።
Hello
ኧረ
Hello
hello፣ ትርሲት ራሄል ነኝ።
ራሄል፣
ራሄል ነኝ፣ ራሄል ነኝ።
hello።
የ10,000 ብር ዋስ ተብያለሁኝ። በአስቸኳይ ብር ይዘሽልኝ ነይ።
ይቆራረጣል። ምንድን ነው የምትይው?
በእናትሽ ትርሲት አዳምጪኛ። የ10,000 ብር ዋስ ተብያለሁኝ፣ በአስቸኳይ ይዘሽልኝ ነይ እያልኩሽ እኮ ነው።
ምንድን ነው የምትይኝ? አይሰማም።
አዎ አሁኑኑ ነይልኝ፣ አሁኑኑ በቃ 10,000 ብር ይዘሽልኝ ነይ፣ አሁኑኑ።
ነይልኝ ያልሽ
ሰማሽኝ? Hello፣ አንቺን እኮ ነው የማናግርሽ። አሁኑኑ ይዘሽልኝ፣ ሰምተሽኛል?
አሁኑኑ? ወይኔ ጉዴ!
እኔ በሌለሁበት ቤት የመተሽ ነበር። መቼ እንደሆነ አንቺ ንገሪኝ።
ቤት መጥቼ አንቺን ያጣሁባቸው ብዙ ቀናት አሉ። ምን አዲስ ነገር አለ?
እኔ የምጠይቅሽ የተመታሽ ዕለት ወይም ከዚያ በፊት መተሽ ነበር?
አላስታውስም። መጥቼ ነበር እና
ሕዝቅያስ፣ እነዚህ ሰዎች ስለ ወርቁ ያማከርሽኝ ወይም ያካፈልሽኝ ወይም አብረን የሸጥነው አድርገው ነው የሚያስቡት። አንቺ እዚህ በሰላም ተኝተሻል፣ እኔ ከነ ልጅ አደጋ ላይ ነኝ።
በእኔ ምክንያት ይሄ ስለደረሰብሽ በጣም ነው የማዝነው። ቆይ ዝም በይ፣ ልነሳለት ለዛ እርኩስ። ልክ ያላስገባሁት እንደሆነ ሕዝቅያስ አይደለሁም።
እኔ በሌለሁበት ቤት የመተሽ ነበር አይደል?
አላስታውስም አልኩሽ፣ አልዋሸውም።
አትዋሽ፣ ዋሽተሻል። ሰራተኛ ይነግራኛለች ቤት እንደመጣሽ። ስለዚህ ሰዎቹ አንድ እውነት አላቸው ማለት ነው። ለምን ነበር የመጣሽው? በፈጠረሽ ንገሪ። ወርቁን ከወሰድሽ በኋላ ነው በፊት እኔ ቤት የመጣሽው? ለምን ነበር? ከነ ልጅ አታስገድኝ። እነዚህ ሰዎች ስለ ወርቁ እኔን እንዳላማከርሽኝ፣ ከኔ ጋር እንዳልተካፈልሽ፣ እኔ ጋር ይዘሽ እንዳልመጣሽ፣ አብረን እንዳልሸጥን ሊያውቁልኝ ይገባል።
ምን አድርጊ ትይኛለሽ? እኔም እንዳንቺው ነኝ። ስለምን ወርቅ እንደሚያወሩ እኔም አላውቅም።
አታውቂም።
አላውቅም።
በእኔና በልጅ ህይወት ፈረድሽብን። እኔ ግን እንደ እህቴ ነበር ማይሽ። በጥቅም ትቀይርኛለሽ ብዬ አላስብም ነበር። ግን ልንገርሽ፣ ይህንን ገንዘብ አንቺም አትበይው፣ እነሱ ቀድሞ ይበሉሻል። እኔ ይበልጥብሽ ነበር። ከገንዘብ ሰው ይበልጣል። ልንገርሽ።
የታለ የታለ ብሩ? የታለ?
የምን ብር?
የዋስትና ብር ነዋ።
የምን ዋስትና
እንዴ 10,000 ብር ይዘሽልኝ አይደለም እንዴ ያልኩሽ?
ብለሽኛል እንዴ? ኧረ እኔ አልሰማሁም።
አታደርጊውም። ታዲያ ምን አባሽ ልታረጊ ነው የመጣሽ? ናፍቃሽኝ ነው እንዴ ጠራሁሽ?
ቶሎ ነው ያልሽኝ መጣ።
አሁን እርግጠኛ ነሽ ምንም 10,000 ብር አልያዝሽም?
እኔ እንኳን 10,000 ብር 1,000 ብር አልያዝኩኝም። እስቲ ተረጋጊ ራሂል፣ ቀላል ነገር እኮ ነው።
ቀላል ነገር ነው። ታስረሽ ታውቂያለሽ አንቺ? ንገሪኝ፣ ታስረሽ ታውቂያለሽ ወይ? በአንቺ በእንዝህላሏና በዘልዛሏ እህቴ ምክንያት እዛ እስር ቤት ተጨማሪ ቀናት ስጨምር ይሄ ቀላል ነው? ለአንቺ ቀላል ነው፣ ለእኔ ግን ከባድ ነው።
አረ ተረጋጊ ራሂል፣
ዞር በይ ካጠገቤ፣ በቃ ዞር በይ ወደዛ። ዓይንሽን ማየት አልፈልግም። ውሰጂኝ፣ ወደ እስር ቤት ውሰጂኝ።
እማዬ አዲስ አበባ መምጣትሽን እኮ አላውቅም። መልካምን ጠይቃት ትሳይሻለች። ትርሲት መልሼ ልደውልልሽ? አንድ ቢሮ እየገባሁ ነበር።
በጣም አስቸኳይ ነው የሚሻዬ።
ምንድን ነው?
10,000 ብር ልትልኪልኝ ትችያለሽ?
የት?
አምቦ።
10,000 ብር አሁን?
አሁን በፍጥነት ሚሻዬ።
ለምንድን ነው? ምን ሆነሻል?
ራሄል 10,000 ብር ዋስትና ተጠይቃ ለእሷ ፈልጌው ነው። እኔ ደግሞ ባዶ እጄን ነኝ። አዲስ አበባ እንደገባው መልስልሻለሁ። በባንክ በፍጥነት ላኪልኝ።
እሺ፣ ቅርብሽ ያለ ባንክ ምንድን ነው?
እጮኻለሁ ብትይ ጉሮሮሽን ሲጥ ነው ማድረግሽ።
እንዴ ጋሼ ያውቁኝ የለ እንዴ? እንተዋወቅ የለ?
አሳምሬ አውቅሻለሁ። በቀደም ይዘሽው የመጣሽው ሰውዬ ማን ነው?
የቱ ሰውዬ?
በቀደም እቤት ድረስ ይዘሽው የመጣሽው ፖሊስ ነው?
እኔ አላውቀውም ጋሼ።
አታውቂውም?
አዎ
ሳታውቂው ነው ይዘሽው የመጣሽው? እንደውም ሌላ ሰው ይፈልግሻል። ነይ ነይ
እንዴ ጋሼ